ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱም ምንድን ነው ካላችሁኝ እንግዲህ ዛሬ ቀኑ እሁድ ነው። የአብርሽና የሩታዬ የሽምግልና ቀን ነው። በጣም ደስ የሚል ቀን። ጠዋትም ሜላት ቪዲዮ ለቃ ነበረ። ቤታቸው ያለው ድባብ፣ ዝግጅቱ፣ ወጥ ሲሰራ፣ ክትፎ ወዘተ ማለት ነው። እና በጣም ደስ ይላል። እንኳን ደስ አላችሁ አብረሽዬ፣ ሩታዬ እና ደግሞ መላ አድናቂዎቻቸው በሙሉ ይህን ቀን ስትጠብቁ የነበራችሁ በጉጉት እንኳን ደስ አላችሁ። በድጋሚ በጣም ደስ ይላል። ሩታዬ አብርሽዬ እንግዲህ ጋብቻችሁ የሳራ የአብርሃም እንዲሆንላችሁ ምኞታችን ነው። ሰርጋችሁንም ለመብላት ያብቃን። ሴት ልጅ እንደዚህ በወግ በማረግ ስትወጣ በጣም ደስ ይላል እና ደግሞ ታውቃላችሁ በየአካባቢው የሽምግልና ባህል ይለያያል። በጉራጌ ባህል ምን እንደሚደረግ እንግዲህ እኔ አላቅም። ነገር ግን ያው ሽምግልና ሲላክ ብዙ ነገሮች ይጠበቅባቸዋል። ተይዞ የሚኬድ ስጦታ አለ ለእናት ለአባት፣ ብዙ ጥያቄዎች አሉ። ያው በየአካባቢው ይለያያል ይሄ ነገር ማለት ነው እና ትናንትናም የተንቢ ስትናገር ነበረ። በጣም ደስ ብሎናል፣ ነገ ሽምግልና ሊላክ ነው ወደ ሩታ ቤተሰቦች ጋር እያለች እያወራች ነበረ እና ነገር ግን አንዳንድ ጊዜም ደግሞ የሆነ ቅን ቅን የሚያረጋት ነገር አለ። ይቺ የተንቢ ተብዬዋ ማለት ነው። እኛ በጣም ነው ደስ የሚለን። ሲቀጥል በጉጉት የምንጠብቀው ነገር ነው። ግን አንቺም ስትዘልፊ የኖርሽ ልጅ ነሽ፣ እየዘለፍሽ ስለነሱ ባሽሙር ስትናገር የነበርሽ ነሽ እና አሁን ላይ መተሽ ሽማግሌ ሊላክ ነው ብለሽ ሌላን ሰው ማማት የለብሽም። So አንቺ ምን ስትይ እንደነበረ ስለሰማን ማለት ነው። አርፈሽ ደስታሽን ግለጪ፣ ደስታሽን ተካፈይ፣ አለቀ። ከዛ በተረፈ ግን ምቀኞች እንደዚህ ብላችሁ፣ እንትኖች እንደዚህ ብላችሁ፣ እኛ ግን አንድ ልንሆን ነው፣ አንድ እንትን ልንሆን ነው ምናምን፣ አንቺ ራስሽ እኮ ምን ስትይ እንደነበረ ሰምተናል። ሜላትንም ወላሼ ወላሼ እንዴ ዛሬ መተሽ የሆነ እያልሽ የምታስመስይው ነገር እኔ በጣም ገርሞኛል። ለማንኛውም እንግዲህ ያው እኛ በጣም ነው ደስ ያለን። አምቡላንሶችም ከሰሞኑ እንግዲህ ሽማግሌ መላካቸው አይቀርም እና ያው ሁሉ ነገር እንትን አይደለ፣ ኮፒ የሚባል ነገር እኮ አለ። ኮፒ እናቴ። እንግዲህ ዛሬ በጣም ምርጥ ቪዲዮ እንጠብቃለን ከአብርሽ፣ የሽምግልናውን የፕሮግራሙን ምን እንደተባለ ባህላቸውን አላድል በቃ እንዴ ሽምግልና እኮ ሲላክ ብዙ ነገር አለ። የሚገርማችሁ ነገር አሁን እኮ ከሰርግ በላይ ነው ሽምግልና ፕሮግራም። እንግዲህ በሬ ነው የታረደው። ሜላት ምን የመሰለ በሬ ስታሳየን ነበር። ግን ከዚህ በኋላ ሀሜት ይቅር፣ ከለ እንዲህ ብለህ እንዲህ ብለህ እኛ እንደዚህ ሆነን ምናምን አትበሉ እስኪ እናንተ በተለይ እንደ የቅርብ ዘመድ የሆናችሁ ሰዎች እንደ ሁሉን ነገር ተውና አሁን ደስታችሁን አጣጥሙ ማለት ነው። አጣጥሙ ደስታችሁን። እኛ በጣም ደስ ብሎናል። በቃ ፕሮግራሙን ለማየት አሁን እኔ በጣም ጓጉቻለሁ። በቃ ምን ሰዓት ነው የሚል፣ በእርግጥ ያው ሽምግልና ወደ ማታ መሰለኝ የሚላከዋ፣ ምሳ ሰዓት ሲሆን አዎ እንደዛ ይመስለኛል። እና ያው ቪዲዮ ማታ ይለቀቅልናል። በጉጉት ነው የምንጠብቀው፣ በጉጉት I swear። እና አላቅም ብቻ ደስ የሚል ነው። እኔ ስሜቱ ደስ ብሎኛል በቃ ምክንያቱም እነዚህ ልጆች ብዙ ነገር ውጣ ውረዶች፣ ብዙ ነገር ተብለዋል። በጣም በቃ በተለይ ሩታ ባህላችንን አጠፋሽ፣ ሴት ልጅ ወንድ ልጅ አትጠይቅም፣ ብቻ ብዙ ነገር ተብላ ግን በመጨረሻ ማለት ነው በቃ አብርሽን የራሷ አድርጋ ሰብራለች ማለት ነው። በቃ ድል ሰብራለች። እና ሴቶችዬ ማለት ነው እያፈቀራችሁ አንድ ነገር የሚላችሁ ነገር እናንተ አፍቃሪ ሆናችሁ ያ ሰው ግን ፍቅራችሁን ሳይረዳችሁ በእህትነት ወይ ወዘተ ምናምን የሚያያችሁ ሰው ካለ የምታፈቅሩት ከሆነ እናንተ ማለት እያፈቀራችሁ አትጎዱ። እንደ ሩታዬ ፍቅራችሁን ገልጻችሁ ያንን ሰው ለእናንተ የሚሆን ከሆነ ለእናንተ ለማድረግ ሞክሩ። ለእናንተ ማይሆናችሁም ከሆነ ደግሞ ታውቁትና ማለት ነው አትጎዱም ማለት ነው። እና ስለዚህ እኔ ከሩታ አንድ ነገር የወሰድኩት ነገር ምንድን ነው? በቃ የሆነን ሰው አፍቅሬ እሱ ካልጠየቀኝ አልጠይቅም በፍጹም ብዬ ሁሌም የምጎዳው ነገር ማለት ነው። ይሄ ነገር መሆን የለበትም። ጠይቁና okay የሚላችሁ ከሆነ okay ይላችኋል። ካልሆነም ደግሞ no እኔ ጓደኛ አለኝ ወይም ባለትዳር ነኝ ምናምን ይላችኋል። ከዛ አርፋችሁ ትቀመጣላችሁ ማለት ነው። እና ሴቶችም ጠይቁ። የግድ ወንድ ልጅ እስከሚጠይቃችሁ አትጠብቁ፣ አትጠብቁ። ይሄው ሩታዬ አሁን ማለት ነው ወደው አፍቅረው ምናምን እሱ እስከሚጠይቃት አልጠበቀችም። በቃ ተጋፈጠች፣ ጠየቀችው። ግን ብዙ ነገር ተብላ ብዙ ነገር አሳልፋ ዛሬ ላይ ደርሳለች። ብዙ ለፍቅር መስዋዕት ከፍላለች ማለት ነው። በጣም ብዙ። አብርሽም እንደዛው፣ ግን በይበልጥ መስዋዕት የከፈለችው ሩታዬ ናት። እና በጣም ደስ ይላል መጨረሻው ሲያምር፣ መጀመሪያው እንደዛ ሆኖ መጨረሻው ግን ሲያምር ደስ ነው የሚለው ቤተሰብ። በተረፈ ደግሞ አይተን ያለውን ነገር ብንመሰክር አይሻልም? ይሄን አሁን የማወራችሁ እስከ ዛሬ ያለውን ነገር ነው። የዛሬውን ደግሞ ማውራት አልችልም ሳላይ ማለት ነው። አይቼ ግን አስተያየት እንሰጥበታለን። የሽምግልናውን ጉዳይ ምናምን ምናምን ማለት ግን እኮ ማለት ነው የኔ ምርጦች የሆነ ነገር ልል ነበረ የሆነ ነገር ልል ነበረ ግን ይንጫጩብኛል እዛ እዛ ማለት ነው። እና ዛሬ ደግሞ ብሩኬ ምን ሆነ ነው አንገቱን ደፍቶ የመጣው? ከሀይሜ ጋር ተኮራርፈዋል መሰለኝ። አሁን ሀይሜና ብሩኬም እንግዲህ እየገፋፏቸው ነው። ተፋቀሩ ተፋቀሩ እያሉ ነው። ትናንትናም ስጦታ ተልኮላቸዋል። በጣም የሚያምር ነገር ነው የተላከላቸው። ነገር ግን ተመሳሳይ ልብስ ያው ቡታጅራ ላይ ስለሌለ ተመሳሳይ ልብስ አላገኘውም የተለያየ ነው ብላ የተለያየ ነው ይዛላቸው የሄደችውን በነፂ በኩል ነው። ስጦታዋን የላከችው ሴት ደግሞ ማንነቷን ማሳወቅ አልፈለገችም። እንግዲህ አልተናገሩም ከካሜራ ጀርባ በእርግጥ ሊያውቁ ይችላሉ እነሱ። እና ጫማ፣ ልብስ ምናምን ወዘተ ተልኮላቸዋል። እንግዲህ እነዚህንም ልጆች ለማጣመር በጣም ግፊት እየተደረገ ነው። የእነዚህ ልጆች ፍቅር ግን ማለት ነው እነሱ ሳይፈላለጉ በግዴታ ሊፋቀሩ ይመስለኛል ሳስበውና እንግዲህ ያው ተጣመሩ። እናንተ ከተጣመራችሁ እኛ ምንም አንልም፣ እኛ እንቀበላለን። እኛ ችግር የለብንም። በደንብ አድርገን ድል አድርገን እንድራችኋለን። እኛ ለመዳርም ሆነ ለማጨብጨብም ሆነ ለመጨፈርም ሆነ አንደኛ ነን፣ አንደኛ ዩቲዩበሮች፣ ቲክቶከሮች ግን የግድ ተፋቀሩ እስኪ ያስበሏቸው፣ ሁለቱ ይፈላለጉ እስኪ ተዋቸው፣ ተዋቸው። ምንድን ነው እናንተ? እና እንደዛ ነው እላችኋለሁ። ያው እንግዲህ ፕሮግራሙን ብዙዎቻችሁ እንደኔ እርግጠኛ ነኝ በጉጉት ትጠብቃላችሁ። የሩታዬንና የአብርሽዬን ፕሮግራም። እነማማ የተንቢም ደግሞ እንግዲህ ዙጥ ዙጥ እያሉ ነው። የተንቢ ለሆዷ ነው፣ በነገራችን ያሳሰባት ሆዷ ነው። በቃ ምግብ ይመጣልናል እንበላለን፣ ሴት ግን አይሄድም ምናምን። አቤት ለሆዷ ያላት ሩጫ የተንቢ በቃ የሆድሽ ነገር አይሆንልሽም አይደለም እንዴ? ምግብ አለች። በቃ ምግብ ይመጣልናል አለች፣ እንበላለን፣ ይበላል አለች፣ በቃ ይፈተፈታል አለች። መቼም አንቺ በቃ ምግብ ላይ እንደው ሞተሽ ትነሻለሽ እንደው። እና እንግዲህ ያው ሽር ጉድ እያልን እንጠብቃለን። ሰዓቱ ግን ምን ሰዓት ነው የሚደርሰው? በእርግጥ ሰዓቱ ይሮጣል። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ግን አንድ ነገር እየለመደብኝ እየመጣ ለማንኛውም ለማንኛውም የሚለው ነገር ይሄ ልምዴን ግን መተው አለብኝ። የሆነ ነገር በቃ ከጀመርኩ ሙዝዝ የምለው ነገር አለ እና ደህና ሁኑልኝ። Like ማድረጋችሁን አትዘንጉ። Like ለምንድን ነው ግን የማታደርጉት? Like አድርጉኝ፣ subscribe አድርጉኝ። እኔ ስወጣም ስገባ መናገር አለብኝ እንዴ? በእርግጥ 10,000 አስገብታችሁኛል። በጣም ነው የማመሰግነው። እኔ እኮ በጣም ነው የምወዳችሁ የኔዎቹ ማለት ነው። አምቡላንሶችም like አድርጉ። አሁን ትናንትና ተንጫጫችሁ ተንጫጫችሁ፣ ሰሞኑን ደግሞ ሚዜ እናመጣለን። ሚዜ ተመርጠዋል። የአብርሽ ሚዜ እና የሩታዬ ሚዜ ማለት ነው። Oh my God፣ እነሱን ማለት ነው ሰብሰብ አድርጌ ያመጣላችኋለሁ የኔ ምርጦች ማን ማን እንደሆኑ እና እነ እንትኖች እንዴ አምቡላንሶች ግን ስማቸው ራሱ በጣም ማወቃቸው። አምቡላንስ ስል እኮ በቃ ተንጫጩብኝ ትናንትና፣ ተንጫጩ አይገልጸውም። ኧረ ኧረ ኧረ፣ ሌላ አምቡላንስ ያለ አይመስላቸው ለካ እናንተ። በቃ ስማቸውን በደንብ አድርገው አውቀዋል በደንብ። እና ይጽደቅ ይጽደቅ፣ ይሄ ስም ይጽደቅ። ቆይ ከሰሞኑ በአዲስ ቪዲዮ እመጣላችኋለሁ ስለ አምቡላንሶች ማለት ነው። እና ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ